ከቆቦ ከተማ 30 ኪሎ ሜትር ርቀት ላይ የምትገኘው አላማጣ በጦርነቱ ምክንያት ለበርካታ ወራት የኤሌክትሪክ አገልግሎት ሳያገኙ ከቆዩ ከተሞች አንዷ ናት። ባለፈው ነሐሴ እንደገና የተቀሰቀሰውን የሰሜን ኢትዮጵያ ጦርነት ተከትሎ የመከላከያ ሰራዊቱ በተቆጣጠራቸው አካባቢዎች ከዚህ በፊት ተቋርጠው የቆዩ መሰረታዊ አገልግሎቶችን እንደሚያስጀምር መንግስት ቀደም ሲል መግለጫ ያወጣ ሲሆን፣ የአላማጣ ከተማም የዚሁ አገልግሎት ቀዳሚ ተጠቃሚ መሆኗን በኢትዮጵያ ኤሌክትሪክ ኃይል ቀጥተኛ የኤሌክትሪክ ማስተላለፊያ መስመሮች የጥገና ክፍል ኃላፊ ተስፋዬ መንግስቱ አስታውቀዋል።
የአላማጣ substation ከባህር ዳር ያገኛል፣ ከኮምቦልቻ ያገኛል፣ ከአሸጎዳ ያገኛል። ይሄ substation የአላማጣ ኤሌክትሪክ ማከፋፈያ ጣቢያ ሰሜን ወሎ ዞን ላሉት ደግሞ ለላሊበላ፣ ለዋግምራ፣ እንዲሁም አልፎ ለትግራይ ማይጨው እና ቆቦ ራሱ ለአላማጣ ከተማ እዛ አካባቢ ላሉ ከተሞች ሙሉ ኤሌክትሪክ የሚሰጥ ማከፋፈያ ጣቢያ ነው። ከኮምቦልቻ አላማጣ የሚሄደውን የ230 kV እሱን ጠግነን አሁን ጣቢያውን ዝግጁ አደረግን። ከትናንትና ምሽት ጀምሮ የአላማጣ ከተማ ኤሌክትሪክ ማግኘት ስራ ጀምሯል ማለት ነው።
አላማጣ ውስጥ የስልክ አገልግሎት ባይጀምርም ኔትወርክ ካለበት ከፍተኛ ስፍራዎች ላይ በመሆን ለአሜሪካ ድምፅ አስተያየታቸውን የሰጡ አንድ ስማቸውን መጥቀስ ያልፈለጉ አስተያየት ሰጪ የኤሌክትሪክ አገልግሎቱ እንደጀመረ አረጋግጠዋል።
አላማጣ ያሉ ዙሪያዎች ነው። ትናንትና ማታ መጣ። ከዛ 4 ሰዓት ከ20 ጠፍቶ ነበር። አሁን ጠዋት ደግሞ መጣ ወዲያው።
በጤና ባለሙያነት እንደሚያገለግሉ የተናገሩት አስተያየት ሰጪ የአገልግሎቱ መቋረጥ በተለይ በጤናው ዘርፍ ላይ አሳድሮ ነበር ያሉትን ተጽዕኖ እንዲህ ገልጸውታል።
Hepatitis vaccine የሚባል አለ። እሱ አሁን X አድርጓል። አሁን መብራት ባለመኖሩ ሌሎችም አሉ። አሁን ኢንሱሊን አለ፣ የስኳር አለ፣ የቲኤቲ አለ፣ የቲታነስ የሚባል አለ። ብዙ ነገሮች አሉ። የ anti-D ና የሚባሉ አሉ። ብዙ መድኃኒቶች አሁን X እንዲሆኑ አድርጎናል።
ከአገልግሎት ውጭ ወይም ደግሞ
አዎ፣ መብራት ከሌለ አጋጣሚ ለ24 ሰዓት፣ ለ3 ቀን፣ ለ2 ቀን የሚቋቋም አለ። ከዛ በላይ ለረጅም ሰዓት ከጠፋ ግን ከአገልግሎት ውጭ ነው የሚሆነው።
ጦርነቱ ከፈጠረባቸው አለመረጋጋት ባለፈ የኤሌክትሪክ አገልግሎት አለመኖሩ በኑሯቸው ላይ ያስከተለው ጫና የከፋ እንደነበር አክለው ጠቅሰዋል።
ሰው ወፍጮ ዶቄት በጣም ውድ የሚሆንበት፣ የሚበላው ሰው የሚያጣበት ሰዓት ያው ብዙ ነገር ነው።
በጦርነቱ ምክንያት ከፍተኛ ጉዳት እንደደረሰበት ሲነገር የነበረው የወልዲያ አላማጣ ከፍተኛ የኃይል ማስተላለፊያ መስመር ተጠግኖ ዝግጁ መሆኑን ያመለከቱት አቶ ተስፋዬ ለህብረተሰቡ ኃይል የማከፋፈል ስራው በአጭር ጊዜ ውስጥ ይጠናቀቃል ብለው ተስፋ እንደሚያደርጉ ገልጸዋል።
ሙሉ ለሙሉ በሰቆጣም፣ በላሊበላም፣ በቆቦም side በሁሉም በኩል ዝግጁ አድርገናል። ቀጣይ በዚህ በአፋር side የሚሄደው መስመር የኢትዮጵያ ኤሌክትሪክ አገልግሎት መስመሮቹን ዝግጁ የማድረግ ስራ ይሰራል ብለን ነው ተስፋ የምናደርገው። በእኛ በኩል አሁን ያለውን እንግዲህ ለ2 ዓመት አካባቢ የተጎዳ ማህበረሰብ ነው በዛም በኩል የነበረውና ከፍተኛ ርብርብ አድርገን ትላንትና ስራችንን ሙሉ ለሙሉ በማጠናቀቅ የኃይል የመስጠት ስራ ጀምረናል። ትግራይ አካባቢ ማከፋፈያ ጣቢያዎቹ ባለሙያ አይኑር አካባቢ ካለው የጸጥታ ችግር አኳያ እኛ ገብተን check ማድረግ አልቻልንም፣ መረጃም አላገኘንም። በእኛ በኩል መሀል ላይ እነሱንም ዝግጁ አድርገንላቸዋል። በማይጨው በኩልና በኮረም አልፎ የተለያዩ ወረዳዎች እንዳሉ ነው መረጃ ያለን። እነሱን ሙሉ ዝግጁ አድርገንላቸዋል።
ለደንበኞች ኃይል የማከፋፈል ኃላፊነቱን የወሰደው በኢትዮጵያ ኤሌክትሪክ አገልግሎት የወልዲያ ዲስትሪክት ዳይሬክተር ሽመልስ ወልደ ሰማያት በበኩላቸው እንዳረጋገጡት በሰቆጣና አካባቢው የኤሌክትሪክ ኃይል ለማከፋፈል እየተሰራ ያለው የጥገናና ቴክኒክ ስራ 90% ተጠናቋል።
የሰቆጣ የ66 transmission line ጥገና እየተከናወነ ነው። እሱ 90% ጥገናው ተከናውኗል። በቀጣዮቹ ቀናት ውስጥ በያዝነው ፕሮግራም መሰረት ኤሌክትሪክ እናገናኛለን ማለት ነው። እሱ
ይሁን እንጂ ከቆቦ እስከ ዋጃ ያለው 15 ኪሎ ሜትር ገደማ የሚገኘውና ዋናውን መስመር ተከትሎ ያለው ደን ባለመመንጠሩ የኃይል አቅርቦት ለማድረግ እንቅፋት እንደፈጠረባቸው አቶ ሽመልስ አመልክተዋል።
ከአላማጣ ቆቦ ያለው የመካከለኛ መስመር ጥገና በአንድ ሳምንት ውስጥ እናጠናቅቃለን ካልነው አንድ ቀን ቀድመን ስራውን ያጠናቀቅን ቢሆንም ቀደም ሲል የነበረው ስጋት ወደ 18 እስከ 20 ኪሎ ሜትር ማለት ነው። እዚህ አካባቢ ብዙ ጊዜ የሚበቅለው ግራር ነው፣ ከበድ የሚል ዛፍ ነው። በሱ ምክንያት ኤሌክትሪክ ማገናኘት አልተቻለም። ከአካባቢው መስተዳድር ጋር በጋራ ለመስራት አሳውቀናል። ያ ባለመጠናቀቁ መካከለኛ መስመር ጥገናው ቢካሄድም ቆቦና ዙሪያውን ያሉ ከተሞች ኤሌክትሪክ አላገኙም። ነጻ ከወጡ አካባቢዎች ላይ ድንገት በአካባቢው ሊተባበረን የሚችል የከተማ አስተዳደር ላይኖር ይችላል ብለን ስላሰብን ከአላማጣ እስከ ዋጃ ያለውን በጣም በርካታ ጉልበት ሰራተኞች በማስገባት ከ10 ኪሎ ሜትር በላይ ዛፍ ምንጣሩ አከናውነናል። አላማጣ already ኤሌክትሪክ አገልግሎት አግኝተዋል። አላማጣ ከተማ።
በሰሜን ወሎ ዞን የራያ ቆቦ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የሚዲያ ይዘት ዝግጅትና ስርጭት ቡድን መሪ አየነ አማረ ችግሩ እንዳለ አምነው በመጪዎቹ 2 ቀናት ውስጥ ለማስተካከል እንሰራለን ብለዋል።
የመብራት አገልግሎት ያው ተቋርጦ ቆይቷል እና መሰረተ ልማቶቹም ፖሎቹ ሽቦው ተቆራርጦ ወድሞ የነበረበት ነበር። አሁን ጁንታው አካባቢ ለቆ በወጣበት ሰዓት መልሶ ለማገናኘት የመብራት ኃይል ባለሙያዎች ሌት ተቀን እየሰሩ ነው። ዋናው መስመር አቋርጧቸው የሚሄደው ዛፎች በቤቶች ላይ የሚሆን ከቤቶች ውጭ ያለ ዛፍ አለ። አሁን እሱ በተለይ አዩብ 03 ባርጎ የሚባል አለ። እሱ ቅንጭፍቱ ሙሉ በሙሉ በመብራቱ ወጥቶ ላይ ያለበት ይለን ነበር። ህብረተሰቡ ይሄ ችግር እንደገጠማቸው ሰዎቹ አሳውቀዋል። ለስራችን እንቅፋቱ ነውብና መስተካከል አለበት የሚል ነው። አንዳንድ ግለሰቦችም ፈቃደኛ ያለመሆን ነገር አለ። አሁን ግን አመራር ተመድቦ በአጭር ጊዜ ይሄ ተመንጥሮ አገልግሎት እንዲሰጥ ነው። በዚህ 2 ቀን 3 ቀን ይጠናቀቃል ብለን እናስባለን። ካልሆነ በዘመቻ መልክ ሁሉንም ንቅናቄ ተፈጥሮ ይሄ መጽዳት አለበት ነው።
የጥገናና የኃይል አቅርቦቱ ሲጠናቀቅ ከአላማጣ ማከፋፈያ ጣቢያ በ66 ኪሎ ቮልት ኃይል ሲያገኙ የነበሩት ላሊበላ፣ ሰቆጣና ቆቦ እንዲሁም ማይጨውና አካባቢያቸው ኃይል እንደሚያገኙ አቶ ተስፋዬ ገልጸዋል። ከቀናት በፊት ከአሜሪካ ድምጽ ጋር ቆይታ የነበራቸው አቶ ተስፋዬ አገልግሎቱ ሲጀምር የሰሜን ወሎና ዋግምራ ዞኖች እንዲሁም ከፊል የትግራይና የአፋር አካባቢዎች ለኃይል አገልግሎት ዝግጁ እንደሚያደርጉና ይህም ከ10 ቀናት ባልበለጠ ጊዜ ውስጥ ተግባራዊ እንደሚሆን ጠቁመው ነበር። ኃላፊው ተደረገ ባሉት ርብርብ ከታቀደለት ጊዜ ቀድሞ ማጠናቀቃቸውን ነው የተናገሩት። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።